በማጂ ወረዳ ለሰልፍ የወጡ ነዋሪዎች በጥይት ተገደሉ። አብን ለቅዳሜ የጠራውን ሰልፍ በመንግስት ድርጊት ምክንያት ሰርዣለሁ አለ። ኮሮና ቫይረስን ወደ ሰዎች ያስተላለፈችው አስገራሚ እንስሳ ተገኘች። ሰላም የተወደዳችሁ ቤተሰቦች፣ በዚህች የፈጣን መረጃዎች ማዕድ የያዝንላችሁን ዝርዝሮች ከማጂ ከተሰሙ አስደንጋጭ መረጃ እንጀምራለን። አብራችሁን ቆዩ። በማጂ ወረዳ ለሰልፍ የወጡ ነዋሪዎች በጥይት ተገደሉ። በማጂ ወረዳ ለተቃውሞ የወጡ ሰዎች መገደላቸውን ከሕክምና ተቋም ኃላፊና ከዞኑ ባለስልጣን አረጋግጫለሁ በማለት ዶቼቬሌ ዘግቧል። በማጂ ወረዳ ዋና ከተማ ቱም በተደረገ ተቃውሞ ላይ የጸጥታ አስከባሪዎች በተኮሱት ጥይት 6 ሰዎች መገደላቸውን የሕክምና ተቋም ኃላፊው ተናግረዋል። የዞኑ ባለስልጣን በበኩላቸው የሞቱት ሰዎች 2 ብቻ መሆናቸውን ገልጸዋል። የወረዳው ምክትል አስተዳዳሪ መታሰራቸውን በመቃወም በተደረገ ሰልፍ ላይ ከ10 በላይ ሰዎች በጥይት መቁሰላቸውን የዓይን እማኝ ተናግረዋል። የዞኑ ባለስልጣናትና የዓይን እማኞችም ጸጥታ ኃይሎች በተኮሱት ጥይት ከተገደሉት በተጨማሪ ሌሎች ከ10 በላይ ሰዎች መቁሰላቸውን አረጋግጠዋል። ሰልፉ የተደረገው አዲስ በተዋቀረው በምዕራብ ኦሞ ዞን የምትገኘው የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ መታሰራቸውን በመቃወም ነበር። 11 ሰው በጥይት ተመቷል። 3ቱ ሴቶች ናቸው። ትልልቅ ሰዎችና ህጻናትም አሉበት የሚሉት የዓይን እማኙ ሰልፍ ሲደረግ መንገድ ይዘጋል። መንገድ ሲዘጋ መከላከያና ልዩ ኃይል መጣ። ከዛ በአካባቢው በተሰበሰበው ህዝብ ላይ ምንም ነገር ሳያማክር ተኩስ ጀመረ ሲሉ መነሻውን አብራርተዋል። የማጂ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ከበደ አኩ እንደሚሉት ቱም በተባለችው ከተማ በተደረገው ሰልፍ 6 ሰዎች በጸጥታ አስከባሪዎች ተገድለዋል። አቶ ከበደ ዛሬ ጠዋት በነበረው ሰላማዊ ሰልፍ ላይ የነበሩ 4 ሰዎች በልዩ ኃይልና በመከላከያ ሰራዊት በተተኮሰ ጥይት ተመተው እኛ ጋር ተኝተዋል። የሞቱት ሬሳቸው ሳይነሳ እዛው ነው ያለው። የሞቱት ወደ 6 የሚሆኑ ሰዎች ናቸው ሲሉ ለዶቼቬሌ ተናግረዋል። በአራት ጥይት የቆሰሉ አንድ ሰው ለተጨማሪ ሕክምና ወደ ማጂ መላካቸውን ኃላፊው ጨምረው ተናግረዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን እንደሚሉት ግን በቱም ከተማ የተገደሉት ሰዎች 2 ብቻ ናቸው። ችግሮችን ለማረጋጋት ዛሬ ቱም ማዕከል ላይ ልዩ ኃይልና መከላከያ ሰራዊት ወደ ከተማው ከገባ በኋላ በፈነዳው ጥይት አንድ ሴት፣ አንድ ወንድ ሞተዋል የሚል መረጃ አለን። 10 ወንዶች፣ 2 ሴቶች ቆስለዋል የሚል መረጃ ነው በስልክ እየደረሰን ያለው ብለዋል። በቱም ከተማ የሚገኙት የዓይን እማኝ የመከላከያ ሰራዊት አባላትና የክልሉ ልዩ ኃይል አባላት የሚመቱትን መትተው ወዲያው ወደ ካምፓቸው ሄዱ ሲሉ አክለዋል። አቶ ሰለሞን በምዕራብ ኦሞ ዞን በምኤኒትና በማጂ በቤሮና በሱርማ የተፈጠሩ የጸጥታ ችግሮችን ለመፍታት 4 ወረዳዎች የተሳተፉበት ውይይት በክልሉ ጸጥታ መዋቅር አማካይነት በቤንች ሸኮ መደረጉን ገልጸዋል። እነዚህን ችግሮች በውይይት ለመፍታት ለ2 ቀን ያህል ውይይት ከተደረገ በኋላ የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ በቁጥጥር ስር ውለዋል በሚል ነው ማጂ ወጣቱ ነውጥ እያስነሳ ያለው ብለዋል። ታሰሩ የተባሉት የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ ትልቅ አስተዋጽኦ የሚያደርጉ አመራር ናቸው የሚሉት በቱም ከተማ የሚኖሩ የዓይን እማኝ ሰውየውን ዞን ላይ በኮማንድ ፖስት አስረውታል። ህዝቡ ደግሞ ለምን ታሰረ ብሎ ነው ዛሬ ጠዋት ሰላማዊ ሰልፍ የወጣው ብለዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን ይህን ችግር ለማርገብ ከመከላከያም ከልዩ ኃይልም ህብረተሰቡ ወዳልተፈለገ ሁኔታ እንዳይገባ ሌላ ችግሮችም እንዳይፈጠሩ ዞኑ ርብርብ እያደረገ ነው ሲሉ ለዶቼቬሌ ተናግረዋል። የማጂ ወረዳ የምትገኝበት የምዕራብ ኦሞ ዞን የተቋቋመው የቀድሞ የቤንች ማጂ ዞን በሚያዝያ 2011 ዓ.ም ከፈረሰ በኋላ ነው። የቤንች ማጂ ዞን ለሁለት ተከፍሎ የምዕራብ ኦሞና የቤንች ሸኮ በተባሉ ሁለት ዞኖች መተካቱንና ዞኖቹም ስራ መጀመራቸውን የአካባቢው ባለስልጣናት በወቅቱ ለዶቼቬሌ አረጋግጠዋል። አብን ለቅዳሜ የጠራውን ሰልፍ በመንግስት ድርጊት ምክንያት ሰርዣለሁ አለ። የአማራ ብሔራዊ ንቅናቄ ከአንድ ወር ገደማ በፊት አባሎቹን ለ2 ቀናት በምክር ቤቱ ሰብስቦ ነበር። ታዲያ በዚህ ጉባኤ ላይ ካሳለፋቸው ውሳኔዎች መካከል አንዱ በነገው ዕለት ሰላማዊ ሰልፍ ማድረግ ነበር። ነገር ግን ዛሬ ባወጣው መግለጫ ይህን ሰልፍ ሰርዣለሁ ብሏል። ድርጅቱ ዛሬ ያወጣው መግለጫ የሚከተለው ነው። ለመላው የንቅናቄያችን አባላትና ደጋፊዎች በሙሉ፣ የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት ጥር 16 እና 17 ቀን 2012 ዓ.ም ባካሄደው አምስተኛ መደበኛ ጉባኤው በእስር ላይ የሚገኙ የንቅናቄያችን አመራሮችንና አባሎቻችንን አስመልክቶ የተለያየ የሰላማዊ ትግል አማራጮችን ለመተግበር የድርጊት መርሃ ግብር ማስቀመጡ ይታወሳል። በዚህ የድርጊት መርሃ ግብር መሰረትም መንግስት በአንድ ወር የጊዜ ገደብ ውስጥ በግፍ ያሰራቸውን አመራሮቻችንና አባሎቻችንን ክሳቸውን አቋርጦ የማይለቃቸው ከሆነ የካቲት 12 ቀን 2012 ዓ.ም በተመረጡ የአገሪቱ ከተሞች ሰላማዊ ሰልፍ በማድረግ የመጀመሪያውን የትግል ምዕራፍ እንደሚጀምር ወስኖ ለተግባራዊነቱም ግብረ ኃይል አቋቁሞ በመስራት ላይ እንደነበር ይታወቃል። ይሁን እንጂ መንግስት ለጥያቄዎቻችን በጎ ምላሽ በመስጠት የካቲት 17 ቀን 2012 ዓ.ም ላለፉት 8 ወራት በግፍ ታስረው የነበሩ አመራሮቻችንና አባሎቻችን ክሳቸው ተቋርጦ ከእስር እንዲፈቱ አድርጓል። በመሆኑም ንቅናቄያችን ይህን በማስመልከት ለየካቲት 22 ቀን 2012 ዓ.ም ጠርቶት የነበረውን ሰላማዊ ሰልፍ ከመንግስት በኩል የታየውን በጎ ጅምርና ሌሎች ተደራራቢ የፖለቲካ ተግባራትን ከግምት በማስገባት ሰልፉ እንደማይካሄድ ወስኗል። በመጨረሻም ንቅናቄያችን በእስር ላይ የነበሩ አመራሮቻችንና አባሎቻችን ዙሪያ ሲያደርግ የነበረውን ትግል በተለያዩ መንገዶች በመደገፍ በመንግስት ላይ የበኩላችሁን ጫና ስታደርጉ ለነበራችሁ አካላት በሙሉ ልባዊ ምስጋናውን ያቀርባል። ኮሮና ቫይረስን ወደ ሰዎች ያስተላለፈችው አስገራሚ እንስሳ ተገኘች። ከቻይና ውሃን ከተማ ተቀስቅሶ በሺዎች የሚቆጠሩ ሰዎችን ሕይወት እየቀጠፈ ያለውና አሁንም በዓለም ዙሪያ በከፍተኛ ፍጥነት እየተዛመተ የሚገኘው ኮሮና ቫይረስ መነሻ ለማወቅ ተመራማሪዎች ጥልቅ ጥናት እያደረጉ እንደሆነ ይታወቃል። ገዳይ የሆነው ኮሮና ቫይረስ ከሌሊት ወፍ ወደ ሰው የተላለፈው በኤሲያ ውስጥ ለምግብነትና ለመድኃኒትነት በሚሸጠው ፓንጎሊን በሚባል ሸለምጥማጥ መሰል አጥቢ እንስሳ ሊሆን እንደሚችል ተመራማሪዎች ገልጸዋል። ኮሮና ቫይረስ ከእንስሳት ወደ ሰዎች እንዴት እንደተላለፈ ለማወቅ ተመራማሪዎች ከበድ ያለ ጥናት እያደረጉ ነው። ስለ ቫይረሱ በአሁኑ ወቅት ያለው መላምት በቻይና ጫካ ውስጥ ከተገኘ የሌሊት ወፍ እንጥብጣቢ ፈሳሽ በራሪ ነፍሳትን ወደሚመገቡ እንስሳት እንደተላለፈና በመጨረሻ ወደ ዱር እንስሳት ተዛምቷል የሚል ነው። ከዚያም በቫይረሱ የተያዘ እንስሳ ሰው እጅ ላይ ወደቀ። ቫይረሱ ከዚህ ሰው የዱር እንስሳት መሸጫ ገበያ ውስጥ ወደሚሰሩ ሰዎች ተላልፎ በመጨረሻ የዛሬው ዓለም አቀፍ የኮሮና ስርጭት ላይ ደረሰ የሚል መላምት እንዳላቸው ገልጸዋል። በአሁኑ ወቅት ሳይንቲስቶች በዚህ መላምት ላይ እርግጠኛ ለመሆን ከፍተኛ ጥረት እያደረጉ እንደሆነም አብራርተዋል። በለንደኑ መካነ አራዊት ማህበረሰብ ፕሮፌሰር የሆኑት አንድሩ ከኒግሃም እንደሚሉት ኮሮና ቫይረስ ከየት መጣ የሚለውን ነገር ወደ ኋላ ተመልሶ ማየት የወንጀል ምርመራ ያህል ውስብስብ ነው ይላሉ። ቢሆንም በአሁኑ ወቅት በውሃኑ የእንስሳት ገበያ ኮሮና ቫይረስን በመርጨት የተጠረጠረው እንስሳ ፓንጎሊን ነው። ጉንዳን በሊታው ፓንጎሊን በዓለም አቀፍ ደረጃ በከፍተኛ ሁኔታ በሕገ ወጥ መንገድ የሚሸጥ እንስሳ ሲሆን በመጥፋት አደጋ ላይ ያለ እንስሳም ነው። ይህ እንስሳ እስያ ውስጥ በከፍተኛ ደረጃ ለመድኃኒትነት ይፈለጋል። በሌላ በኩል የፓንጎሊን ስጋ ለበርካቶች ምርጥ የሚባል ምግብ ነው። ኮሮና ቫይረስ በፓንጎሊኖች ላይ የተገኘ ሲሆን አንዳንዶች ቫይረሱ አሁን በሰዎች ላይ ከተገኘው ኮሮና ቫይረስ ጋር ከፍተኛ መመሳሰል አለው ይላሉ። ሳይንቲስቶች በችኮላ ድምዳሜ ላይ ላለመድረስ ከፍተኛ ጥንቃቄ እያደረጉ ነው። ከፓንጎሊን ጋር በተያያዘ ያለው ሙሉ ሳይንሳዊ መረጃም እስካሁን ይፋ አልተደረገም። ኮሮና ቫይረስ ላይ ምርምር እያደረጉ ያሉ ሳይንቲስቶች እንደሚያመለክቱት የፓንጎሊኖች የተለያዩ ዝርያዎችና እንዲሁም የሌሊት ወፎች የሚሸጡባቸው ገበያዎች ቫይረሱ ከአንዱ እንስሳ ወደ ሌላው ለመተላለፍ ምቹ ሁኔታን ይፈጥራል። ይህ ለቫይረሱ ወደ ሰዎች መተላለፍም እድል ይፈጥራል። በርካታ የዱር እንስሳት በተለይም የበርካታ አይነት ኮሮና ቫይረስ ተሸካሚ የሆነችው የሌሊት ወፍ የዚህኛው ኮሮና ቫይረስ አስተላላፊ እንደሆነች ይገምታሉ። በየትኛውም አህጉር የሚገኙትና በቡድን ረዥም ርቀት የሚበሩት አጥቢ ነፍሳት ራሳቸው የመታመም እድላቸው እጅግ አነስተኛ ሲሆን ቫይረሶችን በስፋት የማስተላለፍ እድላቸው ግን ሰፊ ነው። የለንደን ዩኒቨርሲቲ ፕሮፌሰር ኬት ጆንስ እንደሚሉት የሌሊት ወፎች ዘረመላቸው ቢጎዳ መልሰው መጠገን ስለሚችሉ ምንም እንኳን የብዙ አይነት ቫይረስ ጫና ቢኖርባቸውም ሳይታመሙ ይቋቋሙታል። እናም ይህ የሌሊት ወፎች ባህሪ ለቫይረሶች መራባትና መሰራጨት ምቹ እንደሆነ ሳይንቲስቶች ይናገራሉ። የሌሊት ወፎች ቫይረሶችን ወደ ሰዎች የማስተላለፍ እድላቸው ከፍተኛ እንደሆነ የኖቲንግሃም ዩኒቨርሲቲ ፕሮፌሰር ጆናታን ባል ይናገራሉ። ከኮሮና ቫይረስ መቀስቀስ በኋላ የተዘጋው የውሃኑ የእንስሳት ገበያም እንስሶች እዚያው ታርደው ስጋቸው የሚቀርብበት ነበር። በዚህ ገበያ ግመሎችና ወፎችም ለእርድ ይቀርባሉ። በዚህ ገበያ ፓንጎሊንና የሌሊት ወፍ ይሸጣሉ ባይባልም የቻይና ደህንነት ተቋም ግን ምን አይነት እንስሶች በገበያው እንደሚሸጡ መረጃው አለው። ሳይንቲስቶች እንደሚሉት ባለፉት ቅርብ ዓመታት የሰው ዘር የተዋወቃቸው ቫይረሶች ከዱር እንስሳት ወደ ሰዎች የተላለፉ ናቸው። በዚህ ረገድ ኢቦላን፣ ኤችአይቪን፣ ሳርስንና የአሁኑን ኮሮና ቫይረስን መጥቀስ ይቻላል። የሰው ዘርን እንዲህ ላለፉ ቫይረሶች የሚያጋልጡ ሁኔታዎችን በሚገባ ማወቅ ከተቻለ በሽታውን መከላከል እንደሚቻል ተመራማሪዎቹ አስረግጠው ይናገራሉ ሲል ቢቢሲ ዘግቧል። እነዚህ መረጃዎች ለዚህ ሰዓት ትሰሟቸው ዘንድ የያዝንላችሁ ነበሩ። እንዲህ እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።